የዱር ሕይወት፣ የዱር ሕይወት።
ይህ Mountains Media and Communication ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚያቀርብላችሁ ፕሮግራም ነው።
የዱር ሕይወት፣ የዱር ሕይወት።
ይህ ፕሮግራም የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን እና ማውንቴንስ ሚዲያ ጋር በመተባበር የሚቀርብ ነው።
ሰላም ጤና ይስጥልን፣ እንደምንሰነበታችሁ። አዲስ አበባ የሀገራችን ብቻ ሳይሆን የአህጉራችንም አፍሪካ መዲና ነች። ከተማዋ ከፍተኛ ቁጥር ያለው ሕዝብ በየዕለቱ የምታስተናግድ በመሆኑ ለብክለት ተጋላጭ አድርጓታል። ብክለትን ለመከላከልና የከተማዋን ጽዳት ከመጠበቅ አንጻር እስከ ቅርብ ጊዜ ድረስ ከተማዋን በሚመጥን መልኩ አልተሰራም። ብክለትን ለመከላከል በዋነኛነት የማህበረሰቡ ግንዛቤ ከፍ ማለት አለበት በማለት የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ብክለት ይብቃ ውበት ይንቃ በሚል መሪ ቃል ከሚያዝያ 2016 እስከ መስከረም 2017 የህዝብ ንቅናቄ ስራዎችን ሲሰራ ቆይቷል። ምን ስራዎች ተሰሩ? ምንስ ውጤት ተገኘ? የዛሬው ፕሮግራማችን በዚህ ዙሪያ ያተኩራል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት የምንጋብዘው የፕሮግራሙ ዋና አዘጋጅ አስቻለው ጌታቸውና አርታኢ አበቤ ታደሰ በጋራ በመሆን ነው። የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን የከተማዋን ነዋሪዎች ጤናማ አካባቢ እንዲኖራቸው ከሚመለከታቸው ባለድርሻ አካላት ጋር በተለይም ከከተማዋ ነዋሪዎች ጋር በቅርበት ይሰራል። ለብክለት የተጋለጠ አካባቢ ለማህበረሰብ የጤና ጠንቅ ስለሚሆን ማህበረሰቡ በብክለት ዙሪያ በቂ ግንዛቤ ይዞ ከባለስልጣኑ ጋር በቅንጅት እንዲሰሩ የተለያዩ ግንዛቤ ማስጨበጫ ስራዎችን ይሰራል። ከነዚህም ስራዎች ውስጥ ብክለት ይብቃ ውበት ይንቃ በሚል መሪ ቃል ለ6 ወራት የተካሄደው የማህበረሰብ ንቅናቄ አንዱ ነው። ለመሆኑ በከተማዋ ጎልተው የሚታዩ የብክለት አይነቶች የትኞቹ ናቸው? አቶ ሙላቱ ወሰኑ በባለስልጣኑ በአካባቢ ብክለት ክትትልና ቁጥጥር ቡድን ከፍተኛ ባለሙያ።
በከተማችን ብዙ የተለያዩ አይነት ብክለቶች ሲኖሩ በዋናነት ግን አሁን ባለስልጣን መስሪያ ቤቱ እየሰራባቸው ያላቸው የብክለት አይነቶች የድምፅ ብክለት፣ የአየር ብክለት፣ የውሃ ብክለት፣ የአፈር ብክለት፣ የጨረራ ብክለት እንዲሁም ሌሎችን የብክለት አይነቶችን እየሰራ ነው የሚገኘው።
እነዚህ ብክለቶች እንዲሁ በማህበረሰብ ውስጥ ሲያሳደሩ ተጽዕኖ ምን እንዴት ነው የሚገለጸው?
አሁን እንግዲህ በማህበረሰቡ ውስጥ እንግዲህ አሁን በተለይ መጀመሪያው ዋናው የከተማዋ ትልቅ ችግር የሆነውን የድምፅ ብክለት ስናነሳ አሁን የድምፅ ብክለት ከፍተኛ የሆነ የማህበራዊ የኢኮኖሚያዊ ቀውስ ያመጣል እና በህፃናት ላይ፣ በአዋቂዎች ላይ እንዲሁም በማንኛውም ሰው ላይ ተረጋግቶ ስራውን እንዳይሰራ፣ በእረፍት ጊዜው ማረፍ ያለበትን ሰዓት እንዳያርፍ፣ አሁን ከጭፈራ ከቤቶች፣ ከተሽከርካሪዎች፣ ከሌሎችም ድምፅ አመንጭ ከሆኑ ነገሮች የሚወጣው ድምፅ ከፍተኛ የሆነ የስነ ልቦናና የማህበራዊ ቀውስ እያሳደረ ይገኛል። ሌሎቹም አሁን እንደ ከተማችን ስናያቸው እኛም በተለያየ ጥናት እየሰራን ነው። ጥናት አቅራቢዎችም እንደሚያመጡት አሁን የውሃ ብክለትንም ስናየው የወንዞቹን አካባቢ ውሃ ስናየው ለጥቅም የሚውል ወይም ደግሞ ጥቅም የሚሰጥ አይደለም። ግን በአንድም በሌላም አሁን ማህበረሰቡ በተለይ በኑሮ ዝቅተኛ የሆነ ሰው በተለያየ መልኩ የሚወጣውን የወንዙ ላይ የሚፈሰውን ውሃ ለጥቅም ሲያውለው ሲጠቀምበት ይታያል። ስለዚህ ከዚህ ጋር ተያይዞ አሁን የውሃ ብክለትም ከፍተኛ የሆነ የጤና ችግርን ያመጣል እንደሚባለው አሁን እንደ አተት ሌሎች ሌሎች በሽታዎችንም እንዲፈጠሩ ያደርጋል። እንዲሁም ደግሞ አሁን ያንን የተበከለ ውሃ በተለያየ መልኩ ለተለያየ ስራ፣ ለመስኖ፣ ለአትክልቱ፣ ለሌሎችም ሌሎችም ስራዎች የሚውልበት ሁኔታ አለ። ስለዚህ ይሄ የውሃ ብክለትም በተለይ ከማህበረሰቡ በአንድም በሌላም ከአምራች ተቋማትም ከአገልግሎት ሰጪ ተቋማትም የሚለቀቀው ፍሳሽ ስለሚገናኝ ወደ ወንዙ ይሄ ውሃውን ጥራቱን እንዲቀንስ እያደረገው በመሆኑ ያ ጥራቱን የቀነሰ ውሃ ደግሞ ጥቅም ላይ እየዋለ ስለሆነ ያ ደግሞ ሌላ የጤና ችግር እያመጣ አሁንም በሰው ላይ የማህበራዊ ቀውስና የኢኮኖሚ ቀውስ እየፈጠረ ያለበት ሁኔታ ነው የሚታየው። ይህንንም ደግሞ ለማስቀረት ባለስልጣን መስሪያ ቤቱ ከፍተኛ የሆነ ስራዎችን እየሰራ ነው ያለው። በተለይ በባለፈው 6 ወር በ campaign መልክ በተሰራው መልኩ ማለት ነው። ወደ ሌሎቹ የብክለት አይነቶችም ስንገባ የአየር ብክለትን በተመሳሳይ መልኩ አሁን በጤና ቢሮም በሌሎች በተቋማት በዩኒቨርሲቲዎች በአዲስ አበባ ዩኒቨርሲቲ፣ በኮተቤ ዩኒቨርሲቲ፣ በአዲስ አበባ ሳይንስና ቴክኖሎጂ ኢንስቲትዩት በእነሱ የተሰሩ ጥናቶችም አሁን ከፍተኛ የጤና ችግር ያመጣሉ ከሚባሉት በሽታዎች ውስጥ የአየር መበከል ለከተማዋ ከፍተኛ የሆነ አመልካች ነገሮች አሉ። እነዚህንም ለማስቀረት አሁንም ይሄ ባለስልጣን መስሪያ ቤት ከፍተኛ የሆነ የመከላከልና የመቆጣጠር ስራ በግንዛቤም በምንም እየሰራ ያለበት ነው ያለው። በተመሳሳይ መልኩ በሌሎች በአፈር መበከልም በሌሎች ብክለት አይነቶችንም ከማህበረሰቡ የሚመጡትንም ጥቆማዎች እንዲሁም ደግሞ በቀጥታ ባለ የ monitoring ና inspection ስራ በመስራት ብክለቶቹን ለመከላከል ከፍተኛ የሆነ ስራ እየተሰራ ነው ያለው።
ብክለት ይብቃ ውበት ይንቃ የማህበረሰብ ንቅናቄ የተካሄደው በከተማዋ በሁሉም ክፍለ ከተሞች ነው። ወደ ለሚ ኩራ ክፍለ ከተማ ጎራ ብለን የተሰሩ ስራዎችን ለመቃኘት ሞክረናል። አጠቃላይ የተሰሩ ስራዎችን የገለጹልን አቶ ስንታየው ተዋበ በለሚ ኩራ ክፍለ ከተማ የአካባቢ ጥበቃ ጽሕፈት ቤት ብክለት ክትትልና ቁጥጥር ቡድን መሪ ናቸው።
እንግዲህ ይሄ የብክለት ይብቃ ውበት ይንቃ ንቅናቄ እንደ ሌሎቹም 10ሩም ክፍለ ከተሞች ማለት ነው በጣም ጥሩ አዎንታዊ የሆነ ተጽዕኖ ይዞ ነው የሚመጣው። ግንዛቤ ከመፍጠር አንጻር ማህበረሰቡ ወዴት ሄዶ ምን አይነት አገልግሎት ማግኘት እንደሚችል ማለት ነው በጣም በጣም ጥሩ የሆነ ውጤት አግኝተንበታል። እና ባለፉት 6 ወራት በየወሩ አንዳንድ ርዕስ እየተሰጠ በብክለት ላይ፣ በፕላስቲክ ላይ፣ አፈር ላይ፣ ድምፅ ላይ፣ የአካባቢ ተጽዕኖ ግምገማ ላይ የተለያዩ ርዕሶችን እየያዝን ማለት ነው ማህበረሰቡን አንድ ርዕስ ይዞ ሄዶ ከማሰልቸት ይልቅ የተለያየ አቅጣጫዎችን ተሰጥቶት በጣም ማራኪ በሆነ መልኩ ነው የቀረበውና ያገኘነውን feedback ከማህበረሰቡ የሚያገኘነው ከተቋማት ከዚህ በፊትም ደግሞ በማወቅም ባለማወቅም ሲበክሉ ከነበሩ ተቋማት ማለት ነው ሰፊ የሆነ የግንዛቤ ስራ ተሰርቷል። በዋናነት እሱ ነው። ከዛ ባለፈ ደግሞ እንግዲህ አንዳንድ የደንብ ማስከበር ህግ የሚተላለፉ ተቋማቶችንም በዛው እንድናገኝ assess እንድናደርግ ማህበረሰቡ ላይ ያው ባለሙያ ሙሉን 100% ማግኘት ያው ወረዳ ላይ ስለሌለ የአካባቢ ጥበቃ ጽሕፈት ቤት 100% ለማግኘት ማለት ነው በጣም አስቸጋሪ ስለሆነ በጣም ንቅናቄው ከሌሎች ጽሕፈት ቤቶች ጋር አንድ ላይ ተሰባጥረን የሰራነው ስራ እነሱ ጋር እንድንደርስ አድርጎናል ብዬ አምናለሁ።
አቶ ሰለሞን ፀሐይ ይባላሉ። የለሚ ኩራ ክፍለ ከተማ ነዋሪ ናቸው። በአካባቢ ጥበቃና በውበትና ጽዳት ላይ የአካባቢያቸውን ማህበረሰብ በማስተባበር በሚያደርጉት እንቅስቃሴ የአካባቢ ጥበቃ አምባሳደር ሆነዋል። በክፍለ ከተማው የማህበረሰቡን ተሳትፎ ገልጸውልናል።
በዚህ ሂደት ውስጥ አንደኛ ትልቅ የህዝብ ንቅናቄ ስራ ተሰርቷል። የ mobilization ስራ ተሰርቷል። ይሄ የ mobilization ስራ ሰፈር መንደር ላይ ብቻ ሳይሆን በተለይ ትምህርት ቤቶች ህጻናቶች ላይ በጣም ስለተሰራ ግንዛቤ በመስጠት በማዳበር ረገድ ያለው impact በጣም ትልቅ ነው፣ significant ነው። ግን የተዋጣለት በአንዴ ሊሆን አይችልም። መጀመሪያ ጉዳዩን እንደ ጉዳይ ማንሳት ነው። የአካባቢ ጉዳይ በጣም ሰፊ ስለሆነ ማለት ነው፣ አንድም የሚፈታ ነገር ስላልሆነ፣ ስለዚህ በዚህ ላይ በየወሩ I think በተደጋጋሚ ሲሰራ ነበር። እኔም በተለይ የህዝብ ንቅናቄ መድረክ ላይ አርብ፣ ቅዳሜ every week ስለምወጣ የማስተማር ነገር፣ ግንዛቤ መስጠት ነገር፣ በየመንደሩ በየሰፈሩ ያሉ ለውጦችንም የማየት ጉዳይ አለ። አሁን ምንድነው already በመንግስት ደረጃ አክሽኖች ተቀምጠዋል። ግን more የዚህ ጉዳይ ባለቤት ማህበረሰቡ፣ ስለዚህ ማህበረሰቡ አካባቢ ያለው reflection ወይም ደግሞ ለዚህ ጉዳይ ትኩረት በመስጠት ሰጥቶ በመንቀሳቀስ ረገድ ያለው ከቦታ ቦታ ይለያል። አንዳንድ አካባቢ proactively ቀድሞም በራሳቸው ተነሳሽነት ያለሙ አካባቢያቸውን የሚጠብቁ አካባቢዎች አሉ። አንዳንዶቹ ደግሞ ምንም ጉዳይ የማይሰጣቸው አሉ። አሁን አንድ የታዘብኩት ነገር የቅዳሜ ቅዳሜ በየመንደሩ እንወጣለን የጽዳት። Normally እነዚህ የጽዳት ሰራተኞች ግዴታቸው መጀመሪያ ሲቀጠሩ ማለት ነው main እንትናቸው ዋና መንገዶች ላይ ጽዳት ማጽዳት ነው። ግን በተለይ ቅዳሜ ፕሮግራም ላይ ወደ መንደር ውስጥ መግባት ጀመሩ።
ህዝቡን ለማነቃቃት ነው። ግን ህዝቡ በሚፈለገው ደረጃ እየወጣ አይደለም። ጭራሽ እንዳውም በቃ እንዳው ቤት ውስጥ ምንም ነው አይቀርም ማለት ይቻላል። እስከዛ ድረስ በዘመቻ ተወጥቶ እንትን ተብሏል። ይሄ ምንድነው? ለማነቃቃት ነው። ግን አሁን አንድ ጥሩ ነገር ያለው ህግ ስለወጣ ያ ህግ ደግሞ በደንብ አስከባሪ እንዲፈጸም ተደጋጋሚ ስለሰጠ አሁን የጽዳት ሁሉም ወጥቶ እንዲያጸዳ ቅዳሜ ጠዋት፣ ያልተመቻቸው ደግሞ እሑድ እንዲያወጡ፣ ሁለተኛ ያለአግባብ ቆሻሻ የጣለ፣ ያለአግባብ የበከለ ቅጣት የሚቀጣበት ደንብ already ጸድቆ ተግባራዊ መሆን ስለጀመረ አሁን ትልቅ ለውጥ አለ። በየመንደሩ በየአካባቢ ለውጥ አለ። ትምህርት ቤት ላይ የተሰራ ያለ ስራም I think ጥሩ ነው። እነሱ ናቸው ነገ ሀገር ተረካቢ ትውልድ እነሱ ስለሆነ ተስፋችን እነሱ ናቸው። በአጋጣሚ ያው ለሚ ኩራ እድለኛ ክፍለ ከተማ ነው። እንዳየኸው በጣም planned ነው። ሰፋ ሰፋ ያለ ቦታ ነው። ቤቶች በፕላን የተሰሩ ናቸው። እንደዚህ አይነት እንቅስቃሴዎችን practice ለማድረግ ለመተግበር ጥሩ እድል ያለው ክፍለ ከተማ ስለሆነ በተለይ በችግኝ ተከላ፣ አካባቢን በማስዋብ በመቀየር ረገድ ትልቅ እምርታ ነው ያለው። ትልቅ ለውጥ የዛሬ 3 ዓመትና አሁን ሳየው በጣም significant የሆነ ለውጥ አለው። ሞዴል ሰፈሮችን በማየት እያንዳንዱ compound ኦች፣ መንደሮች እየተመረጡ እየተቀየሩ ነው። እንደው በአጋጣሚ የእኛ መንደርም ብትጎበኙት ደስ ይለኛል። ቅርብ ነው፣ ሩቅ አይደለም። ምን ያህል እንደተቀየረ ማለት ነው። ልክ እንደዛ ያንን በማየት ሌሎቹ መንደሮች እየተቀየሩ እየተቀየሩ ስለመጣ ትልቅ major የሆነ change አለ ማለት ይቻላል።
በለሚ ኩራ ክፍለ ከተማ ቆይታችን ካየናቸው መንደሮች አንዱ እነ አቶ ሰለሞን ፀሐይ የሚኖሩበት አዲስ መንደር ነው። ወደ መንደሩ ስንዘልቅ በተለያዩ እጽዋቶችና አትክልቶች የተዋበ፣ ጸጥታውና ድባቡ ከአዲስ አበባ የወጣን ነው የሚመስለው።
እንግዲህ ይሄ አሁን ያለንበት አካባቢ አዲስ መንደር ይባላል። አዲስ መንደር አንድ ራሱን የቻለ ትልቅ community ነው። በተለያዩ የስራ ዘርፎች ላይ የሚሳተፉ ማህበረሰቦች የሚኖሩበት ነው። ትልቁ እንግዲህ አዲስ መንደር ለየት የሚያደርገው ነገር አካባቢ መቀየር፣ አካባቢ መለወጥ፣ ለአካባቢ በመቆርቆር ላይ ሁሉም ነዋሪ ትልቅ አስተዋጽኦ የሚያደርግ ነው። እንደምታየው ግቢው የሚናገር ይመስለኛል።
በጣም አዲስ አበባ ከተማ ውስጥ አይመስልም። በጣም ጸጥታው፣ የወፎቹ ዝማሬ፣ ይሄ አካባቢ ደግሞ በአረንጓዴ እጽዋቶች በጣም እንትን ያለ ነው እና እስቲ እዚህ ያሉትንም እጽዋቶቹንም እንደው ለአድማጮቻችን እንደው ይግለጹላቸው።
ጥሩ፣ እንግዲህ እዚህ አሁን የ indigenous የሆኑ ወይም ደግሞ አገር በቀል የሆኑ ዛፎች አሉ። እንደ ኮሶ አለ፣ ግራር አለ፣ ዝግባ አለ፣ ጥድ አለ፣ በርካታ አይነት ዛፎች አሉ። ደግሞ ጥሩ ጥሩ የውበት ዛፎችም እንደዚሁ በተመሳሳይ አሉ። አሁን እዚህ እንደምታየው የምግብ አሁን አቮካዶ አለ በብዛት፣ ማንጎ አለ፣ ዘይቱን አለ፣ ግሽጣ አለ፣ ሮማን አለ፣ ሙዝ ያው በስፋት ተክለናል። እንደምታየው እዚህ ወንዙ ዳርቻ ተከትሎ በርካታ ሙዞች ተክለናል። ወደፊትም ገና የመጨመር ሀሳብ አለን። Agro forestry ወደ ታች ደግሞ ወረድ ስንል የከተማ ግብርና አለ። አሁን ሰላጣ፣ ጎመን፣ ካሮት ተከልናቸው አሉ። ከውጭ አንገዛም፣ ከዚሁ ነው የምንጠቀመው። ስለዚህ integrated ነው። የወንዝ ዳርቻ ልማቱ አለ፣ የ green development ኡ አለ፣ agro forestry አለ። ደግሞ infrastructure ኡ እንደምታየው ነው። መንገዱ ጽዱ ነው። የልጆች መጫወቻ አለ። ልጆች ማታ ማታ እዚህ ኳስ ይጫወታሉ። እና በተቻለ መጠን ጥሩ የሆነ ማህበረሰብ ገንብተናል። ይሄ ብቻ አይደለም። ይሄ physical ስራው ነው። እኛ እንደ ማህበረሰብ common የሆኑ በጋራም በዓላቶችን በጋራ እናከብራለን፣ እንረዳዳለን። የታመመ በጋራ ሆነን እንጠይቃለን። ማህበራዊ ህይወታችን በጣም በጣም ጥሩ ነው። መስቀል እዚህ ነው የምናከብረው፣ ዳመራ፣ ቡሄ እናከብራለን። ፋሲካ ሲመጣ ቅርጫ እናደርጋለን። ሰርግ ሲመጣ በጋራ ነው። ሀዘን ሲመጣ በጋራ ነው። አሁን እንደውም ትንሽ transform አድርገናል። ለምን አንድ እንደ ማህበረሰብ ደግሞ ለምን business create አናደርግም ብለን ቢዝነስ እንትንም establish እያደረግን። አሁን ደግሞ እዚህ አካባቢ እንደምታየው የዚህ የከተማ ግብርናው site ነው።
በከተማ ግብርናው ላይ እንግዲህ እንደምታየው ሰላጣ አለ፣ ቆስጣ አለ፣ ቀይ ስር አለ፣ ነጭ ሽንኩርት እና ደግሞ እነዚህ ጤና አዳም፣ ሮዝመሪኖ፣ aloe vera፣ ሬት አለ። ለመድኃኒትነት የሚያገለግሉ በሶቢል አለ፣ ዳማከሴ አለ። ምች እንኳን እንትን ቢል ዳማከሴ አለ፣ ዳማከሴ አለ። እነ ግራዋ ግዛዋ ምናምን በቃ ምን ይላል እንደምታየው ነውና እጅግ ይሄ ሁሉ ግን ያው ዝም ብሎ አልመጣም። ይሄ አሁን ፕሮጀክት ስናስበው ወደ የተገመተው ወደ 79 ሚሊዮን ብር አካባቢ ነው። ግን ራሳችን መስራት አለብን። ምክንያቱም መሐንዲስ አለ፣ lawyer አለ፣ accountant አለ፣ project manager አለ፣ geologist አለ፣ ሁሉም ባለሙያ አለ እዚህ ግቢ ውስጥ። ስለዚህ ያንን አስተባብረን ወደ 27 ሚሊዮን ብር ነው በዛን ጊዜ ፈጀብን። ይህን ለመስራት ማለት ከግማሽ በላይ ነው የቀነሰው estimate የተደረገውን በጀት ማለት ነው። ስለዚህ አቅም አለ፣ እውቀት አለ፣ experience አለ። ያንን ካስተባበርን አገር መቀየር ይቻላል። እቺ ትንሿ ኢትዮጵያ ማለት ነው። ትንሿ ኢትዮጵያ ማለት ነው። ስለዚህ በዚህ ደረጃ እኛ ከቀየርን ሌላው የማይቀይርበት ምን ምክንያት አለው? ምንም ነገር የለም። ሀብቱ አለ፣ እውቀቱ አለ፣ ልምዱ አለ።
ብክለት ይብቃ ውበት ይንቃ በሚል መሪ ቃል የተካሄደው የህዝብ ንቅናቄ ማህበረሰቡ ግንዛቤ እንዲጨብጥ ከማገዙም በላይ የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ምን እንደሚሰራ ለህዝብ ያስተዋወቀ ፕሮግራም ነው ያሉን ወይዘሮ ሰናይት ተስፋዬ በባለስልጣኑ የአካባቢ ብክለት ክትትል ቁጥጥርና ተጽዕኖ ግምገማ ቡድን መሪ ናቸው።
ይሄ ብክለት ይብቃ ውበት ይንቃ የሚለው መርሃ ግብር እጅግ በጣም ከፍተኛ ጥቅም ነው ያስገኘው። Even ስራውን ትተው መስሪያ ቤቱ እንዲታወቅ ያደረገ campaign ነበር ሲዘጋጅ። ያው በጠቅላይ ሚኒስትሩ እንደ ሀገር ነው እንትን የተባለው የታወቀው። ከዛ በኋላ እኛም በከንቲባችን ተከፍቶ ሙሉ ከተማ ውስጥ ንቅናቄ እንዲደረግ ነው የተደረገውና ከስሙ ጀምሮ የሚሰራውን ስራ በአጠቃላይ ለከተማው ህብረተሰብ ሁሉም ክፍለ ከተሞች እስከ ወረዳ ድረስ ወርደው ለሁሉም እንዲተዋወቅ ነው የተደረገው። ዋናው ግንዛቤ ከስራው ውጪ ለህብረተሰቡ አካባቢ ጥበቃ ምን እንደሚሰራ፣ አካባቢ ጥበቃ ምናምን ተግባራቶች እንደሚያከናውን ለሁሉም ማህበረሰብ እንዲዳረስ ነው ያደረገውና እጅግ በጣም እጅግ በጣም ከፍተኛ እንዲመጣ አድርጓል ብለን ነው የምናስበው። ያው አሁን ጥናቱን ገና ልናካሄድ ነው፣ ተሰብስቧል መረጃው በጠቅላላ ግን በጣም ጥሩ ውጤት እንደመጣ ነው ብለን የምንገምተው ማለት ነው። ስለዚህ መስሪያ ቤታችንን ከነ ተግባራቱ ጥሩ አስተዋውቆልናል ብለን
አንዳንድ ክፍለ ከተሞች ላይም ወርደን አናግረናቸው ነበር እና አንዳንድ ጊዜ ችግሮች በተለይ አሁን ከድምፅ ብክለት ጋር ተያይዞ የት ለማን አቤት እንደምንል እንኳን አናቅም። ብዙ የሚረበሹ ማህበረሰቦች በዚህ በድምፅ ብክለት በተለይ ከዚህ ከመጠጥ ቤቶች ጋር ምናምን ተያይዞ አቤት እንኳን የሚባልበት አካል እንዳለ ግንዛቤው እንደሌላቸው አሁን ይሄን እንቅስቃሴ ከጀመርን በኋላ በጣም በርካታ ጥቆማዎች እየመጡ እንደሆነም ገልጸውልናልና ይሄም አንድ በህብረተሰብ ውስጥ እንደ ለውጥ የሚታይ ነው።
አዎ ይሄ ነው አሁን ቅድም ያልኩ ይሄ ነው ትልቁ ለኛ ለአዲስ አበባ አካባቢ ጥበቃ ይሄ campaign የጠቀመን። መስሪያ በፊት ሰው ስጠይቀው የት ነው የማመለክተው ብሎ ፖሊስ ጣቢያ ነው፣ ደንብ ማስከበር ነው፣ ለማን እንናገር እንደዚህ አይነት ችግር ደረሰብን፣ ከድምጽ ብቻ ሳይሆን ከአየርም ጋር ከፍሳሽም ጋር ከአፈርም ጋር ብክለት ሲደርስበት የት ነው ሄደን አቤት የምንለው የሚሉትን አያውቁትም ነበር በተወሰነ። አሁን ግን እንዳልኩ መስሪያ ቤቱም ስራው ተግባራው ምን እንደሆነ፣ ስለዚህ የት መጥተው አቤት እንደሚሉ ያው ሙሉ በሙሉም ባትል የተወሰነ ለውጥ መጥቷል ብለን ነው የምናስበው እና ጥሩ ነው፣ ጥሩ እንትን እያለ ነው። አቤቱታውም እየመጣ ነው።
አድማጮቻችን፣ ዝግጅታችን በዚህ አልተጠናቀቀም። ሳምንት ተከታዩን ክፍል ይዘንላችሁ እንቀርባለን። እስከ ሳምንት ሰላሙን ሁሉ እየተመኘው የምሰናበተው የፕሮግራሙ አዘጋጅ አስቻለው ጌታቸው ነኝ። ሰላም።
ይህን ፕሮግራም ያቀረበላችሁ የአዲስ አበባ ከተማ አስተዳደር አካባቢ ጥበቃ ባለስልጣን ከኢትዮጵያ ብሮድካስቲንግ ኮርፖሬሽንና ማውንቴንስ ሚዲያ ጋር በመተባበር ነው።